ገብሬ ይባላለሁ። የመጣሁት ከሐዋሳ ነው እና የመጣሁት ቀን ሰኞ ዕለት ማታ ፕሮግራም ነበረ። መጀመሪያም የሆነ ጭንቅላቴ ላይ የነርቭ በሽታ አለብሽ ተብሎ ከ4 ዓመት በፊት ተወስኖ ነበረ እና ስራ እንዳይበዛብሽ እና ስራ አታብዢ ምናምን እረፍት አገኝ ብዙ ጊዜ ተብሎ ተወስኖ ነበረ እና መድኃኒት እየወሰድኩ መሀል ላይ አቋርጬ ትንሽ ሲሻለኝ አቋረጥኩት። በኋላ እዚህ ሐዋሳ ውስጥ ያለው ሐኪም ቤት ሁሉ ተከታትዬ ጨርሼ አዲስ አበባም ሄጄ ቤቴል ሆስፒታል፣ ኮሪያ ሆስፒታል ሁሉ እና brain CT scan፣ MRI ሁሉ ታይቼ አይ ምንም የለብሽም ግን trigeminal nerve የሚባለው ጉዳት አለብሽ እና ስራ አታብዢ አሉኝ። እሺ ብዬ በቃ ከመጣሁ በኋላ እያለው ሳላውቅ እርግዝና ይሄ ቀረብኝ። ሲቀር በቃ በጣም አመመኝ። 15 ቀን ሲሆን በቃ እኔ አላወኩም። በጣም ሲያመኝ ሄጄ ሲመረመር አይ ነፍሰ ጡር ነሽ ምናምን አሉኝ። በጣም በቃ ሊገለኝ ደረሰ። ከዛ አንድ ወርም ሆነ በቃ ምን ላድርግ ብዬ እንደገና አላቲዮን ሆስፒታል ተመልሼ ሄድኩ። እዛ ሆስፒታል ዶክተሩ በቃ ይሄ እርግዝናው አይቀጥልም፣ አንቺ በጣም tension የሚባለው tensional headache የሚባለው በጣም ጭንቅላትሽን ወጥሮ ነው የያዘው እና ከዛ የነርቭ ችግርም አለብሽ፣ መድኃኒት መውሰድ አለብሽ፣ ይሄ እርግዝናው በቃ ይቋረጣል አለኝ። ከዛ በቃ ጌታ አንተ ታውቃለህ እያልኩ አሁን ብቻዬ ስለሆንኩ መወሰን አልችልም። ቤት ሄጄ ከባለቤቴ ጋር ወስኜ እመጣለሁ ነገ ጠዋት፣ በቃ አሁን መወሰን ስለማልችል ብዬ ለዶክተሩ ነግሬ ተመልሼ መጣሁ። ሰኞ ማታ ነበረ ተመልሼ እዚህ መጣሁ። እዚህ ቤቴም ሩቅ ነበረ፣ ወደ አቶቴ ነው። ተመልሼ ባጃጅ ተከራይቼ ወደዚህ መጣሁና ቁጭ ብዬ ከኋላ ነበርኩ፣ ከኋላ ነበርኩና ቁጭ ብዬ እያመለኩ የሆነች እህትም አጠገቤ ቁጭ ብላለች እና እሱ ተስፋ ቃል ትሻገራላችሁ፣ ታልፋላችሁ እያለ አይዟችሁ እያለ ሲናገር ተጨባበጡ ስል እኔ ከእሷ እህት ጋር እየተጨባበጥኩ ነበረ። እሷ የዚህ church አባል ናት፣ እኔ አይደለሁም። እና ስንጨባበጥ በዛው ተዋወቅንና ቁጭ ብዬን እያመለከን ጌታ ይመስገን ምናምን እያልን እያመለከን ነበረ። በዛ የእግዚአብሔር ሰው መጸለይ ጀመረ። ሲጸልይ መሀል ላይ ለብዙ ሰዎች የፈውስ አገልግሎት ምናምን ከጸለየ በኋላ አንድ እህት አለሽ እዚህ ጉባኤ ውስጥ ጽንስ እንዲቋረጥ ሆስፒታል ተወስኖ የመጣሽ፣ እግዚአብሔር ይሄ ጽንስ እንዳይቋረጥ ወስኗልና ይሄ ጽንስ ይቀጥላል ብሎ
በደንብ እስኪ ለጌታ ጭብጨባ፣ እልልታ።
እና ይቀጥላል ብሎ ትንሽም አላለኝም ምንም አላለም። ወደ ሌላ ጸሎት ተሻገረ። ከዛ እኔ በቃ ራሴ ነኝ ብዬ በውስጤ እግዚአብሔርን እያመሰገን እህት ጋር ቁጭ ብዬ እያለሁ 2 ሰዓት ተኩል አካባቢ ሲያልፍ ጊዜ በቃ ባጃጅ አላገኝም ብዬ ተነስቼ ወጣሁ። እሷም እኔም እሄዳለሁ ብላ ወጣች። መንገድ ላይ በቃ እንደዚህ አሞኝ እንደዚህ አሞኝ ነገ እንደዚህ ሊካሄድ ምናምን ተወስኖ ነው የመጣሁት ምናምን ስል በጌታ በኢየሱስ ስም አለች እና እኔ ልጸልይልሽ ስል አስፋልት ላይ ተንበረከኩት። ከዛ አስፋልት ላይ ተንበርክኬ ጸለየችልኝ። በቃ እና የእግዚአብሔር ሰው ይሄ የመጣው የእግዚአብሔር ቃል እንዲጸና ነገ ይጸልይልሻል በጠዋቱ ነው ያለችኝ። ከዛ እሺ ብዬ በጠዋቱ እዚህ church ስመጣ እሱ በብዙ አገልግሎት ተወጥሮ ነበረ። በቃ እንደምንም ብዬ አግኝቼ እሄዳለሁ ብዬ እየጠበቅን ነበረ ውጭ። በቃ ሲወጣ ማንም ምንም በቃ እኔ በጣም busy ሆኖ ነበረ። ግን busy ነኝ ሳይል እና ሕፃን አዋቂ ሳይል በቃ ለእኛ ለሁሉም ጸልዮ ወጣ። እጃችን ጭኖ እጁን ጭኖ በቃ በኢየሱስ ክርስቶስ ተፈወሱ ብሎ አንቺንማ የቤተሰብ መንፈስ ነው ምዋጋሽ፣ አይዞሽ ግን ታልፊያለሽ፣ ይሄ ጽንስም ይቀጥላል፣ ምንም ችግር የለም ብሎ ጸልዮልኝ እንደዛ ብሎ ጸልዮልኝ በቃ እሱ ወጥቶ ሄደ። እኔ ትንሽ ቁጭ ብዬ እሷም እህት ነበረች ከእሷ ጋር እሷ እንደገና እዚህ church ውስጥ የሚጸልዩ ሰዎች ነበሩ። ከእነሱ ጋር ጸልየን በኋላ ወጥተን ሄድ። በቃ ጽንሱ ቀጠለ ቀጠለ ቀጠለ። እንደገና ሰባተኛ ወር ላይ ሲደርስ ዶክተሮቹ ምን አሉ? ሁለት መንታ ህጻናቶች ስለሆኑ በቃ ሰውነትሽ ማህፀንሽ አልቻለም እና በሰባተኛው ወር ላይ ይውጡ አለ።
እና እነዚህ ህጻናቶች ይጎዳሉ፣ ሆድሽ ውስጥ እየተጎዱ ናችሁ እና ሰባተኛ ወር ላይ ኦፕሬሽን ተደርጎ ይወጣሉ አለ። አይሆንም ብዬ እንደገና ሌላ ሆስፒታል ሄድኩት። ሌላ ሆስፒታል ሲሄድ በቃ አብዛኛው ሰዓት ተኝ አለኝ ሆስፒታሉ ዶክተሩ። ተኝተሽ አሳልፊ እና ፈሳሽ ብቻ ጠጪ፣ ምግብ አትብይ አለ። ሆዴ ተወጥሮ በቃ ሊፈነዳ ደረሰ። ከዛ እዚህ church መምጣት አልችልም፣ የትም መሄድ አልችልም። በቃ ጌታ ቤት ውስጥ እየጸለይኩ ቤት ውስጥ ተኝቼ 2 ወር በሙሉ አሳለፍኩት። ከዛ ምንም ምንም ምግብም አልበላ፣ ምግብን ስበላ ሆዴ በጣም ወጥሮ ሊገለኝ በቃ ወጥሮ እንዲህ በቃ በጣም ጠባብ ነው ሰውነቴ፣ አጭርም ነኝ። ከዛ በቃ ሆዴ ተወጥሮ በቃ ሊገለኝ ስደርስ ፈሳሽ ብቻ ውሃ ብቻ እየጠጣው ዘጠነኛ ወር ደረስኩ ቤት ተኝቼ። ከዛ 9 ወር ላይ እግዚአብሔር በሰላም ሁለት ሴት ልጆች በሰላም ተገናኙ።
ሃሌሉያ! እጃችሁ ከፍ አድርጉና ያድናል ይታደግማል በሉ። ማክሰኞ ማለዳ ነበር እዚህ ቆመሽ የጸለይኩልሽ።
አዎ፣ ማክሰኞ አዎ፣ ማክሰኞ ማለዳ ነበር።
ሃይላንድ ውሃም ይዘሽ ነበር። Okay፣ አንቺ ጋር ማን ነበር ይዛሽ መጣ?
እህት ፋናዬ የምትባል የዚህ church አባል ነበር።
አለች?
አዎ አለች።
የት አለች እህት ፋና? እ? እስኪ ነይ። ጌታ ይባረክ። ጌታ ኢየሱስ ይባረክ። ነይ እስኪ በዚህ በኩል ቆሚ። እኔ አስታውስኳል። ማክሰኞ ማለዳ ነው እና ከጭንቅላት እስከ እግሬ ድረስ ያቃጥለኛል። ጽንሱ ይውጣ ይውረድ፣ ተጠርጎ ይውጣ ተብሏል። ምን ትላለህ አንተ መስፍን? ማታ እዚህ ልጅ ተሰጥቷት አንድ ሴት እየመሰከረች ነበር አስታውሳለሁ። እና ይህን ነገር አይወጣም፣ ይህ ጽንስ ይቀጥላል፣ ሞት ጭንገፋ አንቺ ላይ አይሆንም ብያታለሁ። ይህን አስታውሳለሁ እና እስኪ በወቅቱ ፋናዬ ማለት እሷ አሁን ፋናዬ ማለት እሷ ናት ይዛት የመጣችው እና ሃይላንድ ውሃ ላይ ትንሽ ውሃ ላይ ጸልዬ ነበርና እስኪ ስምሽን የሆነላትን ነገር እስኪ ንገሪ።
ጌታ ኢየሱስ ይባረክ። ጌታ ጌታ ነው። እህታችን በሰዓቱ እጅግ በጣም ተጨንቃ ነበር እና እኔ አጋጣሚ ጎኗ ላይ ቁጭ ብያለው፣ አላሰብኩም። ነቢይ ቃል አውጥቷል፣ ግን ማንኛው ሰው መሆኗ አልተረጋገጠም። እኔ ራሴ እንትን ብሎኝ ነበርና መንገድ ላይ ስንደርስ እኔ ነገ ጠዋት 2 ሰዓት ላይ የውርጃ ቀጠሮ አለብኝ፣ በጌታ በኢየሱስም ክርስቲያን እህት አይደለሽ እንዴ? እንዴት ነፍስ ታጠፊያለሽ? የእግዚአብሔርን ሰው ላገኘው በግል አልቻልኩም፣ ህዝብ በዝቷል። እንዴት እሱን ማግኘት እችላለሁ? አረ ጌታ ኢየሱስ ከፊትሽ ነው፣ ታገኘዋለሽ። እኔ እንደውም ያን ሰዓት ብዙም ይሄን ያህል ለእሱ ጋር አልተዳፈርኩም እና ጌታ ያክብረው። ሕፃን አዋቂ አይልም። የእግዚአብሔር ሰው እጅግ ትሁት ነው፣ የጌታ ልብ ያለው አገልጋይ ነው እና እንዲህ በሰዓቱ በኢየሱስ ደም ሸፈንኩኝ፣ የልጅነት ስልጣን ተጠቅሜ በኢየሱስ ደም ሸፈንኩኝ። አሁን ነተ ወስደ የዚህን ሕፃን ደም እንዳትጠጣ በኢየሱስ ደም ሸፈንኩ ብዬ መንገድ ላይ እንደዚህ አልቅሼ ሸኘኋት፣ ባጃጅ አስይዤ እኔም ወደ ቤቴ መጣሁ። ጠዋት ላይ ሰላም አደርኩ፣ ውሰጅኝ ብላ ደወለችልኝ። ክብር ለእግዚአብሔር ይሁንና በድፍረት መጣሁ። መጥቼ ደጅ ላይ ቆምኩኝ። ብዙ ሰው ስለነበረ ውስጥ መግባት ከበደን። እስከሚወጣ ውጭ ላይ ቆመን ልክ ሲወጣ ነቢይ እዚህ ጋር የሚጠፋ ነፍስ ነው፣ ሳትጸልይላት ይችን ሴት አትልቀቅ አልኩት በድፍረት። ጌታ ኢየሱስ ይባርከው። ቆም አለና ወደኋላ ተመልሶ እስቲ ምንድን ነው ነይ ችግርሽ? ይኸው ጽንስ ላስጨነግፍ ነው አሁን 2 ሰዓት ላይ ስትለው ውሃውንም እሷንም ይዞ ጸለየላት። ክብር ለኢየሱስ ይሁን። ከዛ በኋላ ያው አንድ የሚጸጽተኝ ነገር አለችኝ እዛ መሀል ላይ ትንሽ እሷ የሕክምና ባለሙያ ስለሆነች ነገሮችን በዛ መልክ ትሄዳለች ብዬ አስባለሁና ወንድ ይሁን ብሎ እንዲቀይር አለማምጣቴ ጸጸተኝ።
ሴቶቹ ጀግኖች ናቸው። ባርኳት፣ እግዚአብሔር ይባርክሽ በሏት። ልጆችሽ ስንት ወር ናቸው?
አሁን አምስተኛ ጀምሯል።
አምስተኛ።
አዎ።
ምንድን ነሽ ለእሱ? እህቷ። ይህ በጌታ ነሽ?
አዎ።
እጃችሁ ዘርጉ፣ እንጸልይ ለእነዚህ ልጆች። ልጆች እግዚአብሔር ስጦታዎች ናቸው ይላል የእግዚአብሔር ቃል። በጌታ ኢየሱስ ስም እነዚህ ብላቴኖች በእግዚአብሔር ቤት የተተከሉ ይሆኑ፣ ተተክሎ በኢየሱስ ይደጉ። ለእግዚአብሔር የጽድቅ ዛፎች የሆኑ በጥበብና በሞገስ በኢየሱስም ይደጉ። የእግዚአብሔር እጅ በእነዚህ ብላቴኖች ላይ ይቀመጥ። በእነሱ ላይ የሚነሳ ይዋረድ። በሞገስና በክብር በኢየሱስም ይደጉ። ቅባት በኢየሱስም ይሸፍናቸው። ለዚህ ቤተሰብ በረከት የሆኑ አሜን። ተባረኩ።